የመና ወንድም የእህቱን ትዳር ሊያፈርስባት አስቦና ተዘጋጅቶ የመጣ ነው የሚመስለው። ዜናዬን በሆነ ባልሆነው ለማሸማቀቅ ይሞክራል። እኔ ማለት ምንም ያክል ሴት ባጣ ከሰራተኛ ጋር የምልከሰከሰው አይደለሁም እያለ ይላቸዋል ማለት ነው። ይሄንን ያለበት ምክንያት ደግሞ የመና ጓደኛ ኤደን እቤታቸው መታ ነበረ። እቤታቸው መታ ሳለች በጣም እየተመለከታት ነበረ ከግር እስከ ራሷ ሲመለከታት፣ እንደውም መና ደነገጠችና አቡሻ አቡሻ እያለች እጇን እንዲህ እያውለበለበችበት ነበረ አይኑ ላይና ድንግጥ ብሎ ጠራሽኝ እንደ እህቴ አላት። አዎ ጠርቼ ነበር። በሉ ለማንኛውም እኔ ወደ ውስጥ ልግባና ልብሴን ልለባብስ እናንተ ተጫወቱ ብላቸው ሄዳ ነበር። እና ኤደንም እንግዲህ ህይወቷን ሁሉ ነገር አስረድተዋለች ይመስለኛል ለአቡሻ ማለት ነው። እናም ያንን በዛ የተነሳ እህቱ ሄጄ ልምጣ ካለችበት ቦታ ከኤደን ጋር ሄደው ሲመለሱ ስለ ጓደኛዋ እየጠየቃት ነበረ። አንተ ለምንድን ነው ስለ እሷ መጠየቅ የፈለግከው ስትለው፣ አይ ዝም ብዬ ነው፣ ምን ችግር አለው ብጠየቅሽ ታዲያ ብሏታል። መና ደግሞ ጓደኛዋ በጣም ጥሩ እንደሆነች፣ በጣም ጨዋ ልጅ እንደሆነችና እንዲሁም ደግሞ ክብረ ንጽህናዋን ጠብቃ የምትቀመጥ የምትኖር ሴት እንደሆነች ነግረዋለች። እንደዛ ስትለውም በጣም ነው የተገረመው። እንዴ በዚህ ሰዓት አሁን ክብረ ንጽህናዋን ጠብቃ የምትኖር ሴት አለች እያልሽኝ ነው ሲላት፣ አዎ አለች። እኔስ ብሆን እንደዛው አይደለሁ እንዴ ክብረ ንጽህናዬን ጠብቄ አይደል እንዴ ዜናዬን ያገባሁት እያለች ትለዋለች ማለት ነው። እናም ዜናዬን እንዳገባው እጅግ በጣም የረዳችኝ በጣም የምወዳት ጓደኛዬ ናት ኤደን ማለት በጣም ጥሩ ልጅ ናት እያለች ስለ እሷ ታሪክ ስታወራለት ነበረ። አጋጣሚ የተቀጣጠሩበት ቦታ ሊሄዱ መናም ተነስታ ልትለባብስ እንደሆነ እየነገረችው ነበረ የመጣችው ማለት ነው። ኤደን በራቸውን አንኳኩታ ወደ ቤት የገባችው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ የዛሬው ድራማ ደግሞ መና ድራማ ነው። መና ድራማ እንደምታውቁት አዲሷ መና መጥታልናለች። ዛሬ ላይ ደግሞ ሌላ ሰው መጥቷል። እሱ ማን ነው? የመና ወንድም ነው። ግን የመና ወንድም ሁኔታውን ስናየው የሆነ የእህቱን ትዳር ሊያፈራርስባት የመጣ ነው የሚመስለው። በጣም ይናገራል። በጣም ነገረኛ ነው። ሰራተኛዋንም አያከብርም። እንዲሁም ዜናዬን በሆነ ባልሆነው እሱን ለማበሳጨት እና ከዚህ በፊት የነበረውን የሆነ ያልተጠበቀ ነገር ከሰራተኛ ጋር ግንኙነት ነገር አለው ተብሎ፣ ማለት ግንኙነት ስላቸው እንደዚህ ቀረቤታ ከሰራተኛ ጋር ምናምን ተብሎ ተወርቶ ነበር እና በዛ ጉዳይ ያንን ነገር ስለሚያውቅ በቃ ዞሮ ዞሮ እሱ የሚነካው በአሽሙር ዜናዬን ነው። ከሰራተኛ ጋር እንደዚህ አልልም ምናምን አይነት ነገር ይላል ማለት ነው። እናም እንግዲህ ወደ ቀጣዩ ትገባላችሁ። ዛሬ ሳሎን ላይ ቁጭ ብሎ ነበረና ቲቪ ምናምን እንደዚህ እየከፈተ እያየ ምንም ፕሮግራም የማይገኝበት የማይተላለፍበት ሀገር ምናምን እያለ ሲል እህቱ መጣችና አቡሻ እንዴት ነህ? ደህና ነህ? ትቼ ጠፋሁ አይደል አለችው። እሺ የሚታይ እንዴት ነሽ? ኧረ ችግር የለውም አላት። ከዛም ጓደኛዬ ጋር እኮ የሆነ ቦታ ልንሄድ ስለነበረ እየተጣጠብኩና እየለባበስኩ ነበረ አለችው። የሆነ ቦታ አላት። አዎ የሆነ ቦታ ልሄድ ነው። የት ነው ደግሞ የሆነ ቦታ የምትሄጂው? ከማን ጋር ነው የምትሄጂው ሲላት ከኤደን ጋር የሆነ የምንሄድበት ቦታ ስላለን ነው ስትለው አንቺ እኮ ባለትዳር ነሽ አላት። እና ባለትዳር በሆነ ከጓደኛዬ ጋር የሆነ ቦታ ደርሼ መምጣት ይከለክላል እንዴ ትዳር ስትለው አዎ የኔ ሚስት ብትሆን እኔ የፈለግኩበት ቦታ ብቻ ነው እንድትሄድ የምፈቅድላት እንጂ አለበለዛ እንደፈለጋት እየተነሳች እንድትሄድ አልፈቅድላትም በማለት ይነግራታል። ከዛም መናም ችግር የለውም አብሽሬ፣ ለማንኛውም ዜናዬ በጣም ነው የሚያምነኝ ሀታ ክለብ ነኝ ብለው ራሱ ምንም አይጠረጥረኝም አለችው። ከዛ በኋላ እንደዛ እያወራችሁ እያለች ኤደን በር አንኳኩታ መጣች። ሰላም እንዴት ናችሁ አለቻቸው። ሰላም እንዴት ነሽ ኤዱዬ፣ ስላንቺ እያወራሁት እኮ መጣሽ። አቡሻ ወንድሜ ነው ተዋወቂው አለቻት። እሺ እንዴት ነህ ሰላም ነህ አለችው። ግን ኤደን እንደዚህ በጎን እያየች ነበረና እሱ እሷን ሲያያት ከእግር እስከ ጭንቅላቷ ድረስ እስከ ራሷ ድረስ እየተመለከተ ነበርና የለም በቃ የለም እንዳጠቃላይ ምስጥ ብሎ እየተመለከታት ነበረ። ከዛም መና በጣም ደንግጣለች እና ብታየው ብታየው ምንም ወይ ሰላም አይላት ልጅቷን ብቻ ዝም ብሎ ነው የሚመለከታትና መና አቡሻ አቡሻ ብላ እንደዚህ በእጇ እንትን ግንባሩ ላይ እንደዚህ ታውለበልብበት አናገርሽኝ እንዴ እህቴ አላት። እንዴ የት ሄደህ ነው አለችው። የትም አልሄድኩ እዚሁ ነኝ ይላታል። ከዛም ለማንኛውም እኔ ልብስ ልለባብስ እናንተ ተጫወቱ ብላቸው መና ወደ ክላሷ ልብሷን ልትለባብስ ትሄዳለች። በዛ ቅስፈት እንግዲህ ኤደን ስለ ህይወቷ ነግረዋለች ይመስለኛል ለአቡሻ ለመና ወንድም ማለት ነው። ሁሉን ነገሯን ስለነገረችው ያው እንደተባለው እሺ በቃ ይኸው ለባብሽ የመጣሁ ብላት ጓደኛዋ መጣችና ከመና ጋር ኤደንና መና ወደ ተባለው ቦታ ይሄዳሉ። ሄዳ ስትመለስ በር ላይ ይጠብቃታል። እሺ እህቴ እንኳን ደህና መጣሽ ይላትና ጓደኛሽ ግን እንዴት ነው ምናምን ብሎ ሲጠይቃት ጓደኛዬ በጣም ጥሩ ልጅ ናት፣ በጣም ጧት እንደነገርኩ ነው በቃ በጣም የምወዳት ጓደኛዬ ናት ምናምን ብላ ስላወራችው ግን ክብረ ንጽህናዋን ጠብቃለች ምናምን ያልሽኝ እውነት ነው እንዴ ሲላት፣ አዎ ምን ነው አንተ ግን ስለ ጓደኛዬ ይህን ያክል ማጣራት ፈለክ ስትለው፣ አይ ዝም ብዬ ነው ምን ችግር አለው ብጠይቅሽ ይላታል። ለማንኛውም ሌላ ነገር አስበህ ከሆነ የማይሆን ነገር ነው አርፈህ ብትቀመጥ ይሻልሃል ትለዋለች መናም። አቡሻም እንግዲህ እንዴ ማለት ሌላ ነገር አስበህ አይ ላንተ የምትጋባ ሴት አይደለችም እሷ ማለት አላማና ፍላጎቷ በተክሊል ማግባት ነው በቁርባን ነው በተክሊል ነው መሰለኝ አለችው። ከዛም እንደዛ ብለው አርፈ ተቀመጥ ተሰተር በማለት ወደ ክላሷ ትሄዳለች። እንግዲህ ዜናዬም class ውስጥ ነው ያለው። Class ውስጥ ቁጭ ብለው እየተጨዋወቱ እያወሩ እንደነበረ በሩን ክፍት አድርጎ ይገባል። እነዚህ ዜናዬ class ማለት ነው። ኦ እስካሁን አልተኛችሁም እንዴ አላቸው። አልተኛንም፣ ግን ምን ነው ትለዋለች መና። አይ ስለ ጓደኛሽ የነገርሽ ነገር ግን እውነት ነው አላት። አሁንም አዎ ምንድን ነው ግን ምን ነገርኩ ደግሞ ስለ ጓደኛዬ ትለዋለች። ጠዋት ያው እንደነገርሸኝ ክብረ ንጽህናዋ ምናምን ሲላት እና ታዲያ አንተ ስለዚህ ነገር ለምንድን ነው ይሄን ያክል ማጣራት የፈለግከው ትለዋለች። ምን ችግር አለው ባጣራ፣ ምን ችግር አለው ብጠይቅሽ እላትና ለማንኛውም ይህንን ነገር ተወውና እኛ በጣም ደክሞናል፣ አሁን ውጣልን እንተኛ ትለዋለች። ዜናዬም እሷም ውጣልን በማለት እኩል ባንዳፍ ይናገሩና በሩን እንደዚህ በእጃቸው ያሳዩታል። እሱም እንግዲህ ተነስቶ ይወጣል። ወጥቶም ግን አሁንም እንደተለመደው ሰራተኛዋ class ሄዶ ያንኳኳል። ሰራተኛዋን በጣም ደንግጣ ምንድን ነው በሰላም ነው ትለዋለች። በሰላም ነው የሆነ ነገር ልጠይቅሽ ፈልጌ ነበረ አላት። እሺ ችግር የለውም ግን ሰዓቱ አንተ እኔን ጥያቄ የምትጠይቅበት ሰዓት አይደለም ብዬ ነው ብላ በመደናገጥ ስትጠይቀው እሺ ችግር የለውም ለማንኛውም አንቺ የኤደንን ታውቂያታለሽ ሲላት፣ አዎ ጓደኛዬ ናት፣ ትቀራረባላችሁ? አዎ እቀራረባለሁ ብላ ስትነግረው በዛ ሰዓት ዜናዬ አይቶት ነበር መሰለኝ በር ላይ ማለት ነው ክላሷ በር ላይ እና ይህንን ደግሞ ሄዶ ለመና ነግሯታል። ወንድምሽ class ሰራተኛዋ በር ላይ ሰራተኛዋ class በር ላይ ቆሞ አይቼዋለሁ በማለት ነግሯት ነው። ይህንን በማስመልከት ሳሎን ቁጭ ብለው እያለ የእህቱን ትዳር ሊያበጣብጥ የሆነ ያልሆነ እየቀበጣጠረ ይገኛል። እውነት ለመናገር የሆነ ሊበጠብጥ የመጣ ነው የሚመስለው። ለማንኛውም ይህንን ድራማ በጉጉት የምትጠብቁ አድማጭ ተመልካቾች እንግዲህ ለዛሬ ይህንን ይመስላል። በቀጣይ ክፍል እስከምንገናኝ ድረስ ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ በሌላ ቪዲዮ እናንተን ዘና ፈታ በሚያደርግ እስከምንገናኝ ድረስ እወዳችኋለሁ፣ አከብሯችኋለሁ። Like share እያደረጋችሁ comment እያስቀመጣችሁ ለምታበረታቱኝ ውድ እህቶቼ ምስጋናዬ ከልብ ነው ከልብ ነው እላችኋለሁ። ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ እላችኋለሁኝ። ለማንኛውም በዚሁ ልሰናበታችሁ። Bye bye።